ወይኔ እናንተ፣ ኧረ ተው፣ ቴሌቪዥኑን ለቀቅ አድርጉትና እኔንም ይሁኝ።
ቆይ እባክሽ ፍራፍሬ፣ የዓለም አቀፍ ዜና እንይበት።
ምን ሰው ሀገር ወሰደ? እኔ እዚህ አስፋሽኮ አስፋሽኮ ሊደፋኝ ደርሶ።
ለምን አትተኝም ፍሬገነት?
ቀን በፀሐይ ምን ያስተኛኛል እንዴ? ታምሜያለሁ እንዴ?
አትደብሪና ታዲያ፣ የሆነ ነገር ስሪበት ይለቅሻል።
ምን ልስራ እንዴ? ስራውን ሁሉ አላስነካ እያለች ጣሳ ማንሳት አልቻልኩም እኮ። በየት በኩል እንደምትመጣ አላውቅም። ለቀም ነው ከሰማይ የተወረወረች ወፍ ይመስል ብር ብላ ስትመጣብኝ ደንግጬ በእጄ ያዝኩትን ስራ እኮ ነው የምጥልላት።
ማናት?
እኔን ነው።
እኔ ስራ የሚሻማኝ ሰው አልወድም። እንዴ የራሷ ስራ የላትም እንዴ? ስራውን ሁሉ በጠዋት አጫርሳኝ ምን ስሰራ ዋልኩ ልበል? እሺ ስራ ከማጣቴ ሲያስፋሽከኝ መዋሌ።
አንቺ ማይ ሁለተኛ ጓዳ ስራ እንዳታግዣት። ፍራፍሬን ስራ ከምትነጥቂያት ከአፏ ላይ ምግብ ብትነጥቂያት ትመርጣለች። ፍራፍሬ ደግሞ እምቢ በይ።
እኔ ባሪያ ነኝ ስራ ስታግዝ እምቢ የምለው? ታግዘኝ፣ ግን ሌላ ስራ ምን ልስራ? አንተ ቴሌቪዥን ላይ እሷ ስልኳ ላይ አፍጥጣ እኔን ማን አባከና ይበለኝ።
ቻይና ዜጎቿን ውለዱ እንደፈለጋችሁ አለቻችሁ እያለ እኮ ነው።
የትኞቹን ዜጎቿን?
የትኞቹን ዜጎቿን ታውቂያቸዋለሽ አንቺ ደግሞ? ቻይና ቻይና ነው።
እና ታዲያ ድሮ ቻይኖች እንደፈለጉ አይወልዱም ነበር እንዴ?
አንድ ወንድ ልጅ ብቻ ነበር አሉ መውለድ የሚፈቀድላቸው። ተሳስተው ሴት ከወለዱ ግን ወንድ እንዲወልዱ ሁለተኛ እድል ይሰጣቸው ነበር። ሁለት ሁለት ውለዱ፣ ዓለምን በእጥፍ ሙሏት ተብለው ነፃ ተለቀቁ ነው የተባለው።
እና መልኬ ሁለተኛ ልጇን ከቻይናው ልትወልድ ነው።
እሷ እዚህ ከልካይ የለባትም እባክሽ። ዓለም ራሷ ሕዝብ በዝቶባት ከጠበባት ሰፊ ቦታ ፈልጋ ትሂድ የሚባልባት ሀገር ላይ ከቻይና ብትይ ከፈለገችው እንደፈለገች ትወልዳለች።
ትውለድ እሷማ ምን ሀሳብ አለባት? እንደኔ አዛጋት።
አቦ እንዳትበይና በእናትሽ።
ቡና ላፍላልሽ?
ቡና በቀን ለሶስተኛ ጊዜ ምን ነው ልጄ፣ ቡና ላይ ነው እንዴ ተወለድሽው አንቺ? ለጉልበትሽ ባታስቢ ለቡናውና ለስኳሩ እዘኝ። እኔ የምለው ይቺ ቻይና አንድ ውለዱ ሁለት ውለዱ እንደምትለው ህዝቦቿን በቀን ስንት ስኒ ቡና ጠጡ ትላለች?
አረ ከቻይና አናት ላይ ውረዱ። ዜናው እኮ አልቆ ስፖርት ጀምሯል።
እስኪ ስራ ከምፈታ ልጄን ላፋታ አሏ። እንደኔ ያዛጋቸው እናት መቼም ስሟ ይጣፍጣል። ቻይና ልማ እንጂ ምን ልስራ?
አንድ ሀሳብ መጣልኝ።
ምን ቻይና ሀገር እንሂድ ነው?
አረ አይደለም፣ የጀበና ቡና እያፈላን መሸጥ ብንጀምርስ?
ለማ ለቻይና? መልኬ እኮ ለቻይኖቹ ሻይ ቡና ስታፈላ ነው ኢትዮ ቻይና ልታቅፋ የቀረችው። አንቺ
አረ እኔ ለገሌ ለገሌ አላልኩም። እዚህ ኮንዶሚኒየም site ላይ እኮ የጀበና ቡና የለም። መግቢያው በር ላይ ትንሽዬ ዳስ ነገር ጥለን ብንጀምረውስ? እኔና አንቺ በሽርክና
ዳስ ጥለን በደግሞ ህንፃ ቆማችሁ ብለው እስትንፋሳችንን ያቆሙት።
ምንም ችግር እኮ የለውም ፍሬገነት። ጋሻ ማሪ የኮሚቴ ስራ አስኪያጅ አይደሉ? እሳቸው ከፈቀዱ ማን ይናገረናል?
እሱስ ማን አባቱ ይናገረናል? እንኳን የጀበና ቡና ማፍያ ጀበና ማምረቻ ብንገነባስ
እኮ። ከዛ እኔ ቡና ቆላለሁ፣ እወቅጣለሁ፣ አስተናግዳለሁ። አንቺ ሰፊ ቀሚስ ትለብሽና ጠጪዎችሽን እያጫወትሽ ሲኒሽን ደርድረሽ ትቀመጫለሽ።
አንቺ ሲኒ እንደምወድ ማን ነገረሽ? በሞቴ እንዲያው ስኒ ከዚህ እስከ መውጫው በር ድረስ ደርድሬ ቡና አፍልቼ ስቀዳ ስቀዳ ቡል የሚሰለቸኝ መሰለሽ?
ምን ችግር አለው ታዲያ? ሲኒውን እንደ ኮብልስቶን እናነጥፈዋለን። ግድ የለሽም ፍሬገነት፣ ቡና ቤት እንክፈት።
ቡና ቤት?
አዎ፣ የጀበና ቡና የሚሸጥበት ቡና ቤት
እኮ። ቡና ቤት
ምን አለበት ቡና ቤት ብንከፍት?
ቡና ቤት እኮ መጠጥ ቤት ነው። አንቺ መሸታ ቤት።
ማን ነው ያለው?
እኔ ምን አውቃለሁ ማን እንዳለው። ብቻ ቡና ቤት ማለት መጠጥ ቤት ማለት ነው።
እሺ፣ ቡና ቤት ውስጥ ቡና ይሸጣል?
ለምን ይሸጣል? ቡና ቤት ማለት አልኮል የሚሸጥበት ነው እያልኩሽ።
አልገባኝም። ቆይ አልኮል መሸጫ ቤት ቡና ካልተሸጠበት ለምን ቡና ቤት ተባለ?
ወይ ጉድ! አበባ ሳይኖርባት አዲስ አበባ ለምን አዲስ አበባ ተባለች?
አበባ በነበረ ጊዜ ይሆናል አዲስ አበባ የተባለችው
እኮ። ቡና ቤትም ቡና በነበረ ጊዜ ይሆናል ቡና ቤት የተባለው።
አሁን ቡና ቤት ውስጥ ቡና የለም?
እኔ ምን አውቃለሁ? ቡና ቤት ገብቼ አላውቅ እኔ።
ቆይ አባቡ፣ ቡና ቤት ቡና የሚሸጥበት ማለት ነው አይደል?
እሱ ምን ያውቃል?
ጉዴ ፈላ። ምን ልትሉኝ ነው ደግሞ? የት ልትልኩ ይፈልጋችሁ ነው?
ቆይ ቡና ቤት ለምን ቡና ቤት ተባለ?
እንዴ እኔ ነኝ እንዴ ያልኩት? ምንድን ነው ከሚያፋሽከን በሚል በዚህ ተወራረዳችሁ ደግሞ?
የተጠየቅከውን መልስ። ቡና ቤት ውስጥ ቡና አለ የለም?
ቡና ቤት ራሱ አለ እንዴ አሁን?
የት ሄደ?
ቡና ቤት ሙድ የለውማ። አሁን ማን መጠጥ ቤት ከፍቶ ቡና ቤት ብሎ ይሰይማል?
Bar፣ inn፣ lounge ምናምን ነው የሚባለው።
እንክፈት እኮ ነው የምትለኝ።
የጀበና ቡና የሚጠጣበት ቡና ቤት ብንከፍት ቆይ ችግር አለው?
የጀበና ቡና በየመታጠፊያው ሞልቷል። ደግሞ የቡና ማሽኖችም ሰላማዊ ሰልፍ ሊወጡ ነው።
ምን ብለው?
በጀበና ቡና መስፋፋት ምክንያት ስራችን ማሽናችን ቀዘቀዘ ብለው በቡና ጥም እያዛጉ ነው አሉ።
አሃ ነው። እኔን ደግሞ የአንተ ወሬ ነበር መሰል የጠማኝ። ማዛጋቱ ተወኝ።
እሺ ቆይ ስሙን ቡና ቤት ብንለውስ ጠጪ ይኖራል?
አንቺ እኮ my genius ነሽ።
ምንድነሽ?
Genius የቡና ቤት ስም ነው።
ምን ማለት ነው?
Genius ጀበና ማለት ነው። የጀበና ቡና ቤት። እንደውም ቁጭ ብሎ ከማዛጋት የጠፋውን የቡና ቤት ስም አስመላሽ ኮሚቴ ምናምን አቋቁሙና ቡና ሽጡ።
ቡና ፍሬ ቡና ቤት።
ምን
ስሙና ቡና የምንሸጥበት ዳስ ስም ምናምን የጀበና ቡና ሳይሆን ቡና ፍሬ ቡና ቤት።
ከአህያ የዋለች ጊደር ምን ተምራ ትመጣለች አሉ። ምን ታደርጊ ከአባቡ ጋር አዋልሻ። ትንሽ የወሬ ቦይ ከተቀደደልሽ መፍሰስ ጀመርሽ። አንቺም እንደሱ።
አልወደድሽው?
ኧረ ተይ፣ ፍሬ ገነት ቡና ቤት ከፈተች ተብዬ ደግሞ ኮማሪት ልባላ።
ታዩሽ ቡና ቤቱ ማይን አልወደድሻትም?
ወደድኩሽ ብላት ተወደድኩ ብላ ልዘንጥብኝ ነው። አልወደድኩሽም ብላት አንተ የወደድኳትን አልወደድሽም ብለህ ቂም ልትይዝብኝ ነው። እኔ ምን ክፉ ደግ አነጋገረኝ እናቴ። ቡና ላፈላ ነው ብዬ ብነሳስ?
እኔ ላፍላልሽ?
አላበዛሹ?
ምን ነው?
እኔ ነው ፍሬ ገነትን ብለሽ እዚህ ቤት የመጣሽው?
አንተን
ጣል ጣል አደረግሽኝ እኮ ታዲያ። ሞይ
ቡና ቤቱ ለምን በስም ያልሆነም ነው?
በጣም ፈልጋሽዋል ግን ስራው።
አባቡ ምንም ቢሆን ምን ስራ መስራት ነው የፈለግኩት። እስከ መቼ እናንተ ቤት እኖራለሁ?
ደበርኩሽ?
ያለ ስራ መቀመጥ ነው የደበረኝ።
ጠላሽኝ ማይ?
ወሬን ያስጠላኝ።
እኔ ላግዝሽ ማይ። እንዳደርግልሽ የምትፈልጊው ነገር ካለ ይሄን አድርግልኝ በይኝ።
በእውነት
አታምኚኝ?
እሺ፣ እስኪ ዛሬ እንኳን ቡና አፍላለን።
ምን? ኧረ በይ እንደው በቀን በቀን አጠገብሽ ብታይኝ ሴት አደረግሽኝ አይደል?
እሺ፣ ወዴት ነህ?
ነፋስ እንቀበላ እንዴ? ተግባባን እንጂ ተጋባን እንዴ? ይሄን ያህል
አንተ አባቡ እያናገርኩ አንድ እርምጃ መሄድ እሷን ደረጃ መውረድ አትችልም።
ተይ ሚስቴ ተይ፣ እስኪ በድል ተመለስ ብለሽ ሸኚ። ምንድነው ቻይና ይመስል መውለድ አትችልም መውረድ አትችልም ብሎ ማስፈራራት? ኧረ ውረድ።
ማሂ ስሙ ማን ነው ያልሽ? አንቺ የቡና ቤቱ ስም ፍሬ ማሂ ቢሆንስ? ቡናውን በሽርክና እናፍሎ አላልሽም? ፍሬ ማሂ ቡና ቤት ሲጠሩት ራሱ ላፍ ደስ አይልም። ህንድኛ አይመስልም?
ሄደ እኮ
እኮ ሀሳቡ ግራ አውጥቶ ሲሄድ አየሽው? ግድ የለሽም። ይሄ የጀበና ቡና ንግድ የቡና እርሻ የሚያስገዛ ሲሳይ ሳይኖረው አይቀርም።
አይገርምሽም?
ምኑ የቡና እርሻው?
ሂድ ዞር በል አንተ። ይህ ፈልፈላ ምን ይመስላል? በእናታችሁ አቦ ምንድን ነው? ተፋታኝ አንተ።
እስቲ እስቲ እስቲ
እኔን ነው?
አዎ አንቺን። ልትመጪው ነው ጫማሽን ያወለቅሽው? አፍ ያልፈታ ሕፃን ልጅ ልትደበድቢ? የምታደርጊውን ሁሉ በመስኮት እኮ ሆኜ አይቼሻለሁ።
ኧረ እኔ ልመታው አይደለም፣ ከአጠገቤ ዞር እንዲል ላስፈራራው ነው
እኮ። ምን አድርጎሽ? አንቺን ብሎ ደግሞ አስፈራሪ።
ፀሐይ አላስሞቃለኛ። አንዴ ፀሐይዋን ይጋርድብኛል፣ አንዴ ፊቴ መጥቶ ይገትርብኛል።
እንዴ የ5 ዓመት ልጅ እኮ ነው። በምን ይጋርድሻል? ለ5 ዓመት ልጅ ዱላ ይቃጣሻል?
ሲፈልግ ለምን የ5 ወር ልጅ አይሆንም? ሰው ፀሐይ አላስሞቅም ለማለት መብት የሰጠው አለ? ስነ ስርዓት አስይዤ።
ውይ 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 ውይ! እንደው ይሄ ሰፈር በቃ ሰው ቆዳው ለወጥ ብሎ ካያችሁ የሰላም እንቅልፍ አይተኛላችሁም አይደል?
ምን ማለት ነው?
ፈረንጅ ስታዩ አይናችሁ ደም ይለብሳል።
ፈረንጅ ነው እንዴ እሱ?
እና ምንድን ነው?
እኔ ልብም ብዬ አላየሁት።
አላየሁትም። እና ምኑን አይተሽ ነው ምን ይመስላል ስትይ የነበረው? አይባልም። እሺ የሰው ልጅ ነዋ። ሌላ የምን ልጅ ይመስላል?
ማን ነው እሱ?
አንቺ ራስሽ ማነሽ?
እዚህኛው ቤት ነው የምኖረው።
እንዴ አቶ አማረ ቤት? እኔ እኮ ከባሌ ጋር የተጣላው ጊዜ አንድ ቀን አቶ አማረ ቤት አድሬያለሁ። አልነበርሽም? የዛን ዕለት የት አድረሽ ነው ታዲያ?
ምን አገባሽ?
እሱማ ምን ያገባኛል። አቶ አማረን ግን ታዘብኳቸው። ቤታቸው ማንነቱ የማይታወቅ ሰው እያኖሩ በኮንዶሚኒየም ህንፃው ላይ ማን የት እንደሚኖር አጥኑ ተጠናኑ ይሉናል። ወጣ ገባ ስትይ አይሻለሁ። ዘመዳቸው ነሽ?
አባቴ ነው።
ያንቺ? እሳቸው እኮ ሰው ይወዳሉ። አንቺ እኮ በአምሳልሽ የተፈጠረን ሰው አልይ የምትይ፣ ከቀኑ 8 ሰዓት ላይ ፀሐይ ለመሞቅ ፀሐይ ጋረዳችሁኝ ብለሽ የ5 ዓመት ልጅ ላይ ለዱላ የምትጋበዥ ሰይጣን ነሽ።
አቦ እዚህ ኮንዶሚኒየም ላይ ስንት አይነት ሰው ነው የሚኖረው?
ሰላም የምትባል ልጅ አለችኝ ያሉት አንቺን እንዳይሆን ብቻ።
አዎ ሰላም አማረ እኔ ነኝ። በቃ ግቢ ወደ ቤትሽ።
ምን ሰላም አለሽ?
በእናትሽ እኔ ዛሬ ሰው አስጠልቶኛል። ዞር በይልኝ።
ሰው እንደማትወጂማ የተረጋገጠ ነው። ሰው ከራሱ ጋር ሲጣላ ነው ከሰው ልጅ ጋር የሚጣላው ወይ የሚጠላው። ሰላም፣ ከራስሽ ጋር ሰላም ፍጠሪ መጀመሪያ።
ስሚማ፣
ስም አለኝ አንቺ መልኬ በይኝ።
ልጁ የኔ ነው ነው አይደል ያልሽው?
አዎ እሱም ስም አለው። ሻንዋን ጉዚ ይባላል። ከከበደሽ ጎረቤቱ እንደሚጠራው ሸዋን ግዛው ብለሽ ጥሪው።
በዚህ ሰዓት ሰፈር ውስጥ ምን ያደርጋል?
እንዴት በዚህ ሰዓት ሰፈር ውስጥ ምን ያደርጋል? ታዲያ የት ይሂድ ከሰፈሩ?
አይማርም?
ምን 5 ዓመቱ እኮ ነው ገና።
እና ልጅ በ5 ዓመቱ ትምህርት ቤት አይገባም?
ምን ሊሰራ?
መማር የለበትም?
እውነትም ልጁን ልብ ብለሽ አላየሽውም? አባቱ ቻይናዊ እኮ ነው።
እና አባቱ ቻይናዊ የሆነ አይማርም ያለው ማን ነው?
ቻይናዊ ልጅ ከ6 ዓመቱ በኋላ ነው ትምህርት ቤት የሚገባው።
እስከዛ ጎረቤት ፀሐይ አላስሞቅ እያለ ደድቦ ሊቀር።
የቻይና ልጅ እኮ ነው። የቻይና ልጅ ነው ደደብ። አንቺ ወይ ደደብ አለማወቅ። የቻይና ልጅ እኮ መዋለ ሕፃናት ሲገባ ነው ዲስኮ ሰዓት አስመስሎ የሚሰራው።
ወይ ዲስኮ ሰዓት ምንድን ነው?
ሰዓት አቆጣጠር የማይችል ደደብ ገዝቶ የሚያስረው እርካሽ ሰዓት ነው። እሱ እጅሽ ላይ ያሰርሽው አይነት።
ልከስሽ እንደምችል ታውቂያለሽ?
ምን አጠፋች ብለሽ ዲስኮ ሰዓት ያሰረች ደደብ አለችኝ ብለሽ?
አረ ልጅሽን ትምህርት ቤት ባለመላክሽ ልጅን አለማስተማር ወንጀል እንደሆነ አታውቂም?
በማን ሀገር ህግ ነው ወንጀል?
በምትኖሪበት ሀገር ነው።
እንዴ ዛሬ ነው እንዴ የማይማር ልጅ በሀገሩ ያየሽው? እንደው ኮንዶሚኒየም ተከራይተሽ ስትኖሪ ኮንዶሚኒየም ላይ ችግረኛ የሚኖር አይመስልሽም? እዚህ ህንፃ ላይ 3 የማይማሩ ልጆች አሉ። ሁለቱ የቤት ሰራተኞች ናቸው። አንዱ አባቱ ኮስታራ ነው፣ ደፍሮ የሚጠይቀው ጠፍቶ ነው። አንቺ ግን ዘለሽ ማንን አየሽ? በሀገሩ ህግ እድሜው ለአቅመ ትምህርት ያልደረሰውን ሻንዋን ጉዚን።
እሺ ቆይ ታይኛለሽ።
አይሻለሁ። ቤት ቤት ደርሶ የቻይና መብት ተቆርቋሪ የገዛ ሀገርሽን ልጆች አታስተምሪም? ውቅያኖስ አቋርጠሽ ለቻይና ልጅ መብት ጥብቅና ከምትቆሚ ወግ ነው አሉ። አርፈሽ ፀሐይሽን ሙቂ።
ሻንዋ ሻንሹ ሻን ግዛው ና ና እኔ ጋር የኔ ቆንጆ አባቱ
ሻንዋን ሻንዋን የኔ ሻንጋይ።
አቤት እንዳትል ከረሜላ ገዛልሃለሁ። ለማሚ መናገር ግን የለም ታዲያ።
ሻንዋን ጉዚ
እንዳታወርድ እንዳታወርድ ነግሬሃለሁ።
በእናትህ እንደ ኧረ በእናትህ ኧረ በጣም ይደብራል። ይውረድ።
ምኑ ነው የሚደብረው? እኔ እደብርሃለሁ?
አንተማ አባቴ ነህ፣ ለምን ትደብረኛለህ?
ታፍርብኛለህ?
አላፍርብህም።
አስጠላለሁ ወይ?
አታስጠላም።
እና ፎቶዬ ለምን ይደብርሃል?
የራስህን ፎቶ የገዛ ቢሮ ላይ ጉብ። ሰው ቢመጣ ምን ይላል እንዴ? አለቅየው ከራሱ ጋር ፍቅር ወድቋል ተብለ መሳቂያ መሆን ፈለግ?
ተውኮ ነው የምልህ፣ እንዳታወርደው ነግሬሃለሁ። ቁጭ ቁጭ።
አባሙት ይደብራል እንዴ! የሆነ የሶሻሊስት ሀገር ምናምን ይመስላል።
ወይ ጉድ! ሶሻሊስት ብቻ ነው የራሱን ፎቶ የሚወደው ያለው ማን ነው?
የራስህን ፎቶ?
የመሪ ግርማ ሞገስ የለኝም። ቆይ ፎቶ አይወጣልኝም?
ኧረ ሙድ የለውም።
ባለፈው ኮሚቴው ለመልካም ስራና በኮንዶሚኒየም ህንፃው ላይ ላመጣኸው አበረታችና የማይናቅ ለውጥ ብሎ ስጦታን የሰጠኝ። ሙድ የለውም ማለት ምን ማለት ነው? ይሄ ፎቶ እኮ ለስራ የተሰጠኝ ስጦታ ነው። ስራ ቦታ እንጂ ሌላ የት ወስጄ ልስቀለው?
ጋቢና ኮፍያ ነው የሸለሙኝ አላልክም
እኮ? እሱን ሸለሙኝና አልብሰውኝ ፎቶ አነሱኝ። ፎቶ ካነሱኝ ወዲያ ደግሞ እንዲህ በትልቁ አሳጠቡና አሳጡኝ።
እና ምንኑም ብለው ነው ከአንተ ቁመት የማይተናነስ ግድንግድ ፎቶ አምጥቶ የሚሰጡ?
እርግጥ እነሱ ፎቶውን ነው ያሳጠቡልኝ፣ ግን ከታጠበ አይቀር እንዳይሰበር በፍሬም አድርጌ ሰቀልኩት።
ይጫወቱብሃል አይደል?
አባቡ ሰፋ አድርገን እናስብ እንጂ ይሄ ነዋሪ ተደስቶብናል። ይህ የኮንዶሚኒየም ኮሚቴ ከተቋቋመ አንድም አንተን የሚተካከል መሪ አልመጣልንም፣ ፀሐይ ወጣልን ያሉት። ይሄን ሁሉ ብለው ሲያበቁ ያመጡትን ፎቶ አልሰቅልም ካልኩ እኮ ስጦታቸውን የናኩ ነው የሚያስመስልብኝ። አንደኛ ለስራዬ የተሰጠ እውቅና ነው። ሁለተኛ ምስሉን አውቀዋለሁ፣ የራሴ መልክ ነው። የሌለኝም መልክ ስለው አምጥቶ አልሰጡኝ።
እናንተ ስታዩ አትደነግጥም?
የራሴ መልክ ነው፣ ለምን ያስደነግጠኛል? የኮንዶሚኒየም ኮሚቴ ስራ መራሁ እንጂ አመፅ አልመራሁ። ፎቶ ሰቀልኩ እንጂ ሰው አልሰቀልኩ።
አይሸክክም።
ለምን? ቆይ አያምርም? እኔ መቼም ይሄን ህንፃ ሳስተዳድር ለራሴ የሚሆን ጊዜ አግኝቼ ፎቶ አልነሳ። እነሱ አንስተው ማስታወሻ ብለው አመጡልኝ። እኔም ሳየው ኒሻን ያገኘው ያህል ደስ አለኝ።
እና ቢሮ ግድግዳ ላይ አምጥተህ ሰቅለህ ቀና ስንል አንተን፣ ዝቅ ስንል አንተን እናያለን።
መቼም ታዲያ አደባባይ ወስጄ አልሰቅለው ይሄን የመሰለ ቢሮ እያለኝ። ከፍ ዝቅ እያልክ እኔና ፎቶዬን ማየት ከከበደ ደግሞ ቢሮ የኔ ነው፣ አለመምጣት መብት ነው።
ወንበር ቀይረሃል ደግሞ።
አዎ፣ የድሮ ወንበር ደረቅ እንጨት ነበር። ብዙ ስቀመጥ ወገቤን እያመመኝ ትልቅ ተሽከርካሪ ወንበር ገዛው። ምን ያስቃል? ይሄም የሶሻሊስት ይመስላል።
ኧረ አባ በቃ መሪ መሪ ሸተሻል። በአንዴ እኮ ልይት አልክ።
ድሮስ ላልለይ ነው እንዴ? መሪና ተራው ሰው እኩል ይኖራል? ምን ያስገለፍጣል? ስማ፣ ያደለው ሹመኛ ለራሱ ለሚስቱ ለልጆቹ እየተባለ ውድ ውድ ተሽከርካሪ ይመደብለታል። እኔ ለወገቤ አንዲት ውድ ተሽከርካሪ ወንበር ስለገዛው የሕዝብ ሀብት በመመዝበር ልገመገም ነው?
አሪፍ ነው አባ፣ አሪፍ ነው። እኔ እኮ በጣም ተመችቶኛል። በጣም ግን ያው ለውጡ በድንገትና በ300 ምናምን percent ስለሆነ ነው የገረመኝ።
በል አሁን ምን ፈልገህ እንደመጣ ተናገርና ወደምትሄድበት ሂድ። ገንዘብ ነው የፈለግከው?
አይ ለስራ ጉዳይ ነው የመጣሁት።
ስራ ቅጠሬ ነው?
ኧረ እኔን ከቀጠርከኝማ ልጁን ቀጠረ ተብለ ደግሞ ከፎቶ አጠገብ የኔን ፎቶ አምጥተው ሊያስቀምጡብህ ነው። እኔ የግል ቢዝነስ ነው የምሰራው እዚህ ከኮንዶሚኒየም ህንጻ ሳርቅ በሰፈሬ ላይ።
በጣም ጥሩ። ምን ለመስራት አስበሃል?
መቼም ከቤት ወደ ቢሮ ከቢሮ ወደ ቤት ስትሄድ የኮንዶሚኒየም ህንጻዎችን የወረረው ሙጃ ልብ ብለሃል።
ሙጃ ስትል ግልጽ አድርገዋ። ስንት አይነት ሙጃ አለ እኮ። የሳር ሙጃ አለ፣ የሰው ሙጃ አለ።
ኧረ አባ እኔ ሙጃ የሳሩን ያልኩት በክረምት የበቀለው ሙጃ ደርቆ ሊውጠን ደርሷል። እሳት ከተነሳ አለቀልን። እንዴ መታጨድ የለበትም?
አለበት።
መልማት የለበትም?
እና እኔ አማረ ነዋሪዋ እያንዳንዷ በሯ ላይ ያለውን ሳር ካላጨደች እኔ ራሴ እየዞርኩ ላጭድላት ነው? ተነሳሽነት ከእያንዳንዱ ነዋሪ ነው መጀመር ያለበት።
እኔም ከፍተኛ የሆነ መነሳሳት ተሰምቶኝ ነው ዛሬ በታላቅ ፎቶ ስር ተንበርክኬ የምለምነ።
ቆይ ምንድን ነው በትክክል የፈለግከው?
ኮንትራት ለእኔ ስጠኝ፣ አሳጭጄ ሙጃዎቹን ለከብት ሽጬ ቢዝነስ ልስራበት። ከዛ ደግሞ ኮሚቴው ከከፈለኝ አካባቢውን ለአረንጓዴ ቦታ የተተውን እየከፈለኝ ላልመው።
ይሄ ነው አየህ ስራ ፈጠራ ማለት።
አድንቀኛ።
አንተ እኔን አድንቀኛ መጀመሪያ። እኔ ተጣጥሬና ተባጥሼ የኮንዶሚኒየም ኮሚቴ ስራ አስኪያጅ ባልሆንልህ እንኳን ሳር የሚያስሸጥ ሳር የሚያስሸትትህም አታገኝም ነበር። በል ለ formality ያህል አነስተኛ ጨረታ እናወጣለን።
አባ፣
እስከዛ እኛም ፎቶአችንን ኧረ ልወለውለው ነው።
እንዳታወርድ ፎቶዬ።
አባ አባ።
አንቺ ደግሞ የትኛውን ሙጃ ማንሳት ፈለግሽ?
ምን
ጉዳይሽ ምንድን ነው ባጭሩ?
ይህ ልጅ ያው
ሸዋንግዛውን። እሺ አየሁት።
አያሳዝንም?
ምን ያሳዝናል? ርቦታል? አሞታል?
አረ ከዛ የባሰ የባሰ አባ።
እናት ወይም አባት ሞቶበታል?
እናት ወይ አባት የሞተበት እኮ አንድ ፊቱን ወላጅ አልባ ነው ተብሎ ሰው አዝኖ ያሳድገዋል።
እሱስ
ወላጆቹ ማንቹና መልኬ የት ሄደው ነው እንዲህ እሳት ላይ እንደወደቀ ስጋ አሸማቀሽ እዚህ ድረስ ያመጣሽው?
ወላጆቹ ራሳቸው ሌላ ወላጅ ያስፈልጋቸዋል።
እንዴት ማለት?
ልጅ ማሳደግ አልቻሉማ።
የዛሬው አቤቱታ ደግሞ ለየት ያለ ነው። እና ምን እናድርጋቸው ነው? ለእነሱ ወላጅ ይፈለግላቸው ነው ወይስ ልጃቸው ወስደ አሳድገው ነው?
አያስተምሩትም እኮ።
እንዴ ምን ያስተምሩት?
ትምህርት ቤት አልገባም።
እድሜው ለትምህርት ሲደርስ ይገባል። እና ምን አድርጉኝ ነው?
5 ዓመቱ እኮ ነው።
እና
ትምህርት ቤት መግባት የለበትም እንዴ? እናቱ እኮ 6 ዓመት ሲሞላው ዲስኮ ሰዓት ሰሪ እናደርገዋለን፣ የቻይና ልጅ ነው ምን አገባሽ ነው የምትለው።
እውነቷን ነው። እንኳን ዲስኮ ሰዓት ሰሪ ዲስኮ ደናሽ ለምን አታደርገው? ምን አገባሽ?
ቆይ ቆይ ቆይ፣ ሰላም ነጥብ አላት። ማንም ልጅ ከትምህርት ወደ ኋላ አይቀርም። ግን ይህ ልጅ ቻይናዊ ነው። ጉዳዩ በኤምባሲያቸው በኩል ነው መፈታት ያለበት።
ማን ይፍታው?
እናቱ ትፍታዋ፣ ወይ አባቱ ይፍታው፣ ወይ ዜግነቱ ተጣርቶ ሀገሩ ትፍታለች ችግሩን። ለመሆኑ ይዘሽው እዚህ እንደመጣሽ እናቲቱ ታውቃለች?
አታውቅም። ሰርቄ ነው የመጣሁት።
ሰርቄ? የውጭ ዜጋ? አባ ጉዳችን፣ ቻይና ደበደበችን ዛሬ።
ኧረ ተው፣ ኧረ ተው እናንተ ልጆች ከሰፈራችሁ አልበቃ ብሏችሁ ከውጭ ሀገራት ጋር አታነካኩኝ ብለሽ ብለሽ ደግሞ ቻይና።
አይማርማ ልጁ።
ለልጃቸው ያልተመለሱ እኛንም አይምሩንማ ወላጆቹ።
ምን አይነት እንደው ቆይ የእናቱ ስልክ ያለው አለ?
ለማይደውልላትና እሷ ታገናኘ።
እሱ ልጅ ፊቱን ዞር አድርግልኝ።
ምን አረገ?
ከገባ ጀምሮ አይኑን ከአይኔ ላይ አልነቀለም። ያጫወትሽ አስመስለሽ አስወጭልኝ።
ኧረ አባ አንተን አይደለም ፎቶን ያየው።
ፎቶዬን አይደለም እኔን ነው። አይንና ዝንብ ሲያርፍብኝ የማይገባኝ ከብት አደረከኝ።
እሺ አንተንም አይቶ ይሆናል፣ ግን እኔ እንደገባኝ አንዴ ፎቶን አንዴ አንተን እያስተያየ እየተመራመረብህ ነው።
ለራሱ ፊደል አልቆጠረም፣ በሙሉ ይመራመራል።
እዛ ሄድና የሚመራመርበት ላይ ይመራመራ። ምን እኔን ባይኑ ይመረምረኛል?
በአይኑ መርምሮ ምን እንዳያደርግ ነው?
ይቀፋኛላ።
እኔ ሰሞኑ ምን እንደነካኝ አላውቅም። ሰው ትክ ብሎ ሲያየኝ አልወድም።
ሸዋንግዛው
አማርኛ እኮ አይሰማም ወይ አፍ አልፈታ፣ ከሁለት አንዱ።
አልተማረማ።
ይሄ ቢማርማ በአይኑ ብቻ በስቶ ግድግዳ ላይ ይሰቅለኛል።
ጭካኔሽ፣ አቤት ጭካኔሽ!
አዎ አዎ፣ እውነትሽን ነው። ኧረ እኔ ጨካኝ ነኝ። ውይ እኔን ማን አደረገኝ?
እናት ነሽ አሁን አንቺ። እኔ ልሙት፣ እኔ ልጅ ጠፋብኝ የሚል ወላጅ አንጀቴን ቅጥል ነው የሚያደርገኝ።
አይ አባቱ ቢሰማ ጉዴ ነው፣ ድራሼን ያጠፋኛል።
ለመሆኑ የት ሄደሽ ነው አንቺ ልጁን ጥለሽ የጠፋው?
የቻይና በርበሬ ልገዛ።
ምን ቻይና ሀገር?
ኧረ እዚሁ ገበያው ላይ ሞልቶ የለ እንደ የቻይና በርበሬ። አታውቂውም? የቻይና በርበሬ
ቻይና እንኳን የበርበሬ ፈጣሪዎች ሀገር በርበሬ አምጥቶ ሊሸጥ በርበሬ ሲበላል እንዴ?
አዎና።
ቀምሰሽዋል?
አዎና።
እስቲ ምን ምን ይላል? መቼም ልብልብ አድርጎ የሚያቃጥል መሆን አለበት።
ኧረ እሷቴ መልኳ ቀይ ነው፣ ትንንሽ ናት እንጂ አታቃጥልም።
ባልሽ መቼም ጥጋበኛ ነው። ይሄኔ ሀገሬ ምርት ካልሆነ ሌላ አልበላም ብሎሽ ነው። የባልሽን ሀገር ምርት ስትፈልጊ ልጅሽን የጣልሽው።
ኧረ እሱ አላለም፣ እኔ ነኝ የፈለግኩት። ባለፈው በርበሬ ተወዶ ነጋዴው እያስወደደ ገበሬ አልሸጥም አለ ቢሉኝ የቻይና ገበሬ ውሎ ይግባልኝ ብዬ ልገዛ ብር ብዬ ሄድኩ። ስመለስ ሻንዋን ጉዜ የለም። ወይኔ ልጄ!
አንቺ ቆይ የቻይና በርበሬ መጣ ሲሉሽ የቻይና ልጅ ሜዳ ላይ ጥለሽ ትሮጫለሽ?
የት ነበር ሻኗን ጉዚ?
እዚሁ በረንዳ ላይ እየተጫወተ እኮ ነው የሄድኩት።
የ5 ዓመት ልጅ በረንዳ ላይ ተጫወት ብለሽ ጥለሽ ትሄጃለሽ?
የቻይና ልጅ እኮ ነው ፍሬገነት። መስሎና አስመስሎ መኖር ያውቅበታል። ደግሞ ሁሌ እንደዛ ጥየው ነው የምሄደው።
እና ጎረቤት ቤት ሁሉ ገብተሽ ፈልገሻል?
ያልገባሁበት ያልፈለግኩበት ቦታ የለም ስልሽ አባቱ ከሰማ ይገለኛል።
ጉድ ነው። አንቺ አባቱን ነው እንጂ የፈራሽው ለልጁ ሕይወት አይደለም አይፈራሽው።
ውይ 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 ውይ! እኔ ሳልወለድ እዛው እናቴ ወደ ውሃ ሆኜ በቀረው።
እዚህኛ ጋር ደግሞ አልመጣም። እኔ ሻንዋንዬ፣ እኔ ቆንጆ።
ኤዳ አንቺ ደግሞ እንደው እናቱን አየው ብለሽ አሁን ሻንጉዚ ምኑ ነው ቆንጆ? ከአፍ የወደቀ የባቄላ ፍሬ አይደለ እንደሚመስለው?
ልጄ እኮ ነው እንዴ። ደሞስ ባቄላ ቢመስል መጥፋት አለበት?
የት ይጠፋል? ይህን የአንዱ ሀገር ሄዶ መንገድ እየሰራ ነው።
የ5 ዓመት ልጅ።
ይቅርታ፣ በእውነት እኔ መሳቅ ፈልጌ አይደለም የሳኩት።
ለመሆኑ ዛፉን የከፈተ የ septic tank ጉድጓድ ውስጥ አስፈልገሽዋል?
ምን እሱ ውስጥ ገብቶ ይሆን እንዴ?
ኧረ በእናታችሁ!
ወይኔ ወይኔ!
ኧረ በእናታችሁ እሱ ጋር
ወይኔ ጉዴ! ወይኔ ጉዴ!
Hello፣
ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ!
ኧረ ተረጋጊ።
እሺ።
አታስቢ፣ ምንም አይሆንም። እንዴ መጥፎ ነገር ከመጣ ምን ይደረጋል? መንግስታችሁ ሁለት ሁለቱን ውለዱ ብላችኋል አሉ። ትወልጃለሽ።
ምን ሻንዋን ጉዚስ ሞቶ?
ኧረ በስመ አብ በይ። ከእሱ ሲጠብቀው ዴ እኔ እኮ ስደነግጥ የምናገረውን አላውቅም። መልኬ
እኔ ልጥፋልሽ ሻንዋንዬ። ይህን የማያውቀው ሰፈር ሄዶ እንዳይናገር ቋንቋውን አያውቀው ዝም እንዳይል መጥፋቱን ካወቀው በቃ እያለቀሰ ይሆናል። እኔ ላልቅስለት ወይ ደንግጦ ይሆናል። እኔ ልደንግጥለት። ወይኔ ልጄ!
ሻንዋን ጉዚ ጋሽ አማረ ቢሮ ነው።
ምን
ምን የት?
ጋሽ አማረ ቢሮ። አሁን የደወሉልኝ እሳቸው ናቸው።
አላልኩሽም? የቻይና ልጅ መንገድ ያስጠፋሻል እንጂ አይጠፋም አላልኩሽም? ይኸው አማረ ቢሮ ሄዶ ጉዳይ ያስፈጽማል።
ጊዜ እባክሽ፣ አንቺ ደግሞ አጽናናው ብለሽ አንዳንዴ በደህና ሚስማር የሰው አናት ትመቻለሽ።
በማያውቀው መንገድ ሲሄድ ጠፍቶ ሰላም አግኝታው ለእኔ አምጥታ አስረከበችኝ በያት ነው ያሉት ጋሽ አማረ።
ወድቆ አግኝታው አምጥታ አስረከበችኝ። የወደቀ ዕቃ ነው እንዴ ይሄን ያህል?
ዕቃም ሆነ ምንም ሆነ ንብረትሽን ሰብስቢ እኮ ነው የተባልሽው። እንዴ ለምን ተገኘልኝ ነው?
አዎ ነይና ከቢሮው ውሰጂው ነው የተባልሽው።
እሺ ልጄን ላግኝና ስመለስ ፍሬገነት እኔና አንቺ ቁጭ ብለን አንድ ባንድ እንነጋገራለን። እናንተ ቤቶች ግን ችግራችሁ ምንድን ነው እንዴ? በቃ ቆዳው እናንተን ያልመሰለ ሰው ሰው የማይመስላችሁ?
አይ እንግዲህ ልጅሽ ሲጠፋ እንዲህ ሆንሽ፣ ባልሽ ጥሎሽ ቢጠፋ ከሀገር ልታጠፊ ነው እንዴ?
አረ ፍሬገነት ተያት።
ምንድን ነው ምተዋት? የምትናገረውን አትሰማትም? የዛ የሸዋንግዛው መጥፋት ምክንያት እኮ እኔን አድርገኝ ቁጭ አለች ኧረ አትመለሽ እንዴ!
እኮ። ልመለስ?
እኔ አብሬሽ እመጣለሁ።
የት
የምትሄጂበት?
እንዴ ፍሬገነት፣ መልኬ ከመምጣቷ በፊት እኮ ስለምንከፍተው ቡና ቤት ስለምናፈላው ቡና አይነት እየተማከርን ነበር።
እሱ የት ሄድብናል? እዚህ ፈልቶ የደረሰ ቡና እያለልን እድላይት ከነካች ይዘሻት ውረጂ፣ አለበለዚያ ቤት ጠብቂ።
እሺ ነጠላ ላምጣልሽ?
ኧረ ተይው፣ ደግሞ ነገር ይዞ ተሸፋፍኖ።
አንዴ አንዴ እኔን አዳምጡኝ። እንዴ መፍትሄ ፈልጋችሁ አይደለም እንዴ የመጣችሁት?
አዎ።
ተራ በተራ ንገሩኛ። እኔ እኮ እዚህ የተቀመጥኩት ለእናንተ መፍትሄ ለማፈላለግ ነው።
ለፖሊስ አመለክታለሁ፣ ለኮንዶሚኒየም ኮሚቴዎችም እነግራለሁ፣ ፍርድ ቤት አቆመዎታለሁ። ልጄን ሰርቃችሁ እዚህ አምጥታችሁ አስራችሁብኛል።
እነማን ናቸው መልኬ?
እንዴ እነማንን ከነማን እለያለሁ? ልጆቹም ዘመዶም እርሶም ዝም ብዬ ሳየው እየተባበራችሁብኝ ነው። ቀን ይቺ ሰላም የምትባል ሰላም ያጣች ልጅ እኮ ጥፋ ከፊቴ እያለች ስታበሸቃቅጠውና በጫማ ካልደበደብኩት ብላ ስትጋበዝ እጅ ከፍንጅ ይዣታለሁ።
እውነት ነው ሰላም።
ቀን ሳየው አልወደድኩትም ነበር። በግድ ውደጁ አልባልም መቼም። ዞር በልልኝ ብየዋለሁ።
ገና ለገና ሕፃን ነው ብለሽ አፈሩንም ልጁንም መውደድ አይጠበቅብሽም። ደግሞ ልጅ ሁሉ እኮ አይወደድም። ድንቡሽቡሽ ያለ ግመጡኝ ግበጡኝ የሚል ልጅ አለ። በንፍጥ ተጨበላልቆ እንደ ኳስ በእግራችሁ ጠልዛችሁ አንጥሩኝ አንጥሩኝ የሚልም አለ። ልጄን ካልወደዳችሁ ብላ ልትገለን እኮ ነው እንዴ።
እኔ ግን ሸዋን ግዛውን እወደዋለሁ።
አመሰግናለሁ። ልጅ ደግሞ አይጠላም። እሺ መልአክ ነው።
ኧረ እንዲያው ወዲያ ደግሞ የቻይና መልአክ።
በቃ በቃ። እሺ ወይዘሮ መልኬ አሁን ምን ይደረግ ነው የምትይው? ልጅሽን ግማሹ ሰው ይወደዋል፣ ግማሹ ሰው አይወደውም። መቼም ሀገር ሙሉ ሰው ካልወደደልኝ አገር ይበተንልኝ አትይም። እኔም አስተያየቱን አልወደውም፣ ግን ልጅ ነው፣ እያደገ ሲሄድ ያስተካክላል።
ሲማር ያስተካክላል።
የቻይና ልጅ እዚህ ካላስተማርኩ ብላ ደግሞ እከስሻለሁ ብላኝ ነበረ።
ዝም በያት። እሷ የት ተምራ ነው ቻይና ካላስተማርኩ የምትለው?
እዚህ ኮንዶሚኒየም ህንፃ ላይ እኮ ብዙ የማይማሩ ልጆች አሉ አባ።
እና እኔ የወላጃቸው ወላጅ ነኝ?
አይ ማሯ፣ ምን አገባሽና ነው የሰው ሀገር ሰው ካላስተማርኩ ብለሽ ነገር የምታመጪው? አንቺ ደግሞ እንደለመድሽው baby ቴዲ እያልሽ ስትዞሪ አትውይም። ከመቼ ወዲህ ነው ደግሞ አንቺ የሰፈር ችግር ፈቺ ሆንሽው?
እንዴ
ሰሞኑን እኮ ለብ ብዬ አይቼሻለሁ። ምን አድርገዋት እንደሆነ አናውቅም። ወንዶቿን አኩርፋ ፀሐይ ስትሞቅ ነው የምትውለው። እኛ ፀሐይ ትሞቃለች እንላለን፣ እሷ ጎረቤት ገብታ ሳትማር ተማሩ እያለች የቤተሰባችንን ስም ታጠፋለች።
እሺ ወይዘሮ መልኬ ቅሬታሽን ተናግረሻል። ቤታችን ችግር እንዳለ ደርሰንበታል። በመፍትሄው ላይ እንድንሰራ ጊዜ ስጭኝ።
እኔ ጊዜ ልስጣችሁ። እናንተ ባለፈው ለሱቅ ይከራያል የተባለውን የጋራ ማብሰያ ሱቅ ለእኔ ስጡኝ።
ምን ልታደርጊበት?
የቻይና በርበሬ ልነግድበት።
ቆይ እስኪ ከኮሚቴው ጋር ልምከርበት።
እንግዲያውስ እኔም ከቻይናው ባሌ ጋር ልምከርበት።
ምን አድርጌሻለሁ ወይዘሮ መልኬ? ይህ የምትጠይቂ ውለታ እንደሚያስጠይቀኝ አተሽው ነው።
እኔስ ምን አድርጌያችኋለሁ? በቤተሰብ ደረጃ ተደራጅታችሁ በእኔና በልጄ ላይ የምትዘምቱብን።
አባ ግድ የለ ጨረታ ይውጣና ተወዳድራ እድሏ ከሆነ ይሰጣት።
ጎሽ እኛም እንወዳደራለና ለቡና ቤታችን።
የቱ ቡና ቤታችሁ?
አይ አይደለም አይደለም፣ ፍሬገነትና ማዬ ለአካባቢው መናፈሻና መዝናኛ የሚሆን ፍሬ ማዬ የተባለ መናፈሻ መስራት ይፈልጋሉ።
እንዴት እንዴት?
ምን አባቱ ነው የሚቀባጥረው? እኛ ቤት ይጠላልላል እንዴ? ከመናፈሻ ምን ጉዳይ አለን? ጨረታ ውስጥ እንገባበታለን።
ሰዎች ከቤታቸው ወጣ ብሎ የሚያነቡበት የሚመካከሩበት ትንሽ ትንሽ ጥላላት የመናፈሻ መቀመጫ ለማዘጋጀት ነበር። ግድ የለሽም ፍራፍሬ እመኝ፣ ሜዳው ላይ ሰፊ ዳስ የምንጥልበት ካገኘን እሱ ይሻላል።
እሺ በቃ ሱቁን ስጣት። ያው መቼም አፏን ካዘጋት።
እኔስ?
አንቺ ቤት ለቤት እየሄድሽ ታስተምሪያለሽ፣ ኮሚቴው ይከፍልሻል።
እንዲህ ይሄን ሁሉ እኮ መፍቀድ አልችልም።
የውጭ ዜጋ በማገት ቢታሰሩ የኮንዶሚኒየም ኮሚቴው ይታሰርልዎታል?
አማረ ለዘመድ ለወዳጆቹ መሬትና ሱቅ አደላደለ፣ ጉበኛ ሹመኛ ሆነ ተብዬ ብዋረድስ አንቺ ቅሌቴን አጥበሽ ታጸጅልኛለሽ?
ቅሌት ድህነት ነው ባኮ።
ኧረ ተውኝ እንዴ!
አይ አማረ ሞኝ ነህ ልበል። ሹመኛ አልበላሁም ወዳጆችን አልጠቀምኩም ቢል የሚያምነው ይኖራል። ፎቶ ራሱ አይናገርም። ጋቢ ለብሰ ባላባት መስለ።
የመቼ ፎቶ ነው ይሄ?
አያምርም?
በሉ እሺ ተዉት። እኔ መቼም ከባሌ ጋር ስጣላ ሰብሳቤ ባለውለታዬ ነበሩ። ቢሆንም ግን ባሌ የዜግነት መብቴ ተነካ ብሎ
ኧረ ቆይ እንዴ!
አይ
ሰበርከው፣ ፎቶዬን ሰበርከው፣ ትከሰክሰው አባቡ።
ጦሶን ይዞ ይሂድ። ትልቅ አደጋ እያንዣበበቦ ነው ማለት ነው።
መልኬን ታጠፋው።
በመስተዋት ካለፈለውትም ጥሩ ነው።
ተጫረ ወረቀቱ ትጥለኝ፣ በቁሜ ትጥለኝ።
ትንሽ አባ
ፎቶ እኮ ነው።
የኔ እኮ ነው።
እኔ ድሮም ቀልቤ አልወደደውም ነበር። ፎቶ ሲተልቅ አልወድም። ምንድን ነው እንዲህ መልክ እያሳመሩ ግድግዳ ላይ መለጠፍ?